ቤቶች እንደዛ እያለቁ እንደሆነ ምንም መረጃ የላትም። ነውር ነው እኛ ሀገር እንደዚህ አይነት ማውራት፣ ለማውራት ራሱ ይቀፋል ትላለች ስታወራ።
ቃሉን ልንጠራው እንኳን እንጸየፋለን እና
ሰው ያየውን ነገር እኔ ማየት አለብኝ። ሚሊየን ሰው ስህተተኛ አይሆንም። አንድ ሔዋን ትክክል ሆና በደንብ አድርጌ ቀርቤ ምስጢራቸውንም ዶክመንታቸውንም የሰጡኝንም መረጃ ምናምን በደንብ ከያዝኩ በኋላ እንዳይገሉኝ ጠፍቼ መውጣት ነበረብኝ። ጠፍቼ ወጣው ማለት ነው። እንዴ ይሄ ሁሉ ሰው ጅል ነው እንዴ? ይሄ ሁሉ የኢትዮጵያ ሕዝብ ሞኝ ነው እንዴ? ክሊፑ ልክ እኮ እንዳየኸው አጋንንታዊ demonic እንደሆነ ያስታውቃል። ጸገነት የምትከራከርበት የነበረው መንገድ በጣም ነበር ያናደደኝና ያስቆጣ አሳፍሮኛልም ሲጀመር ማለት ነው። ምክንያቱም ይሄ ክሊፕ ችግር አለበት ብለን ካለን ችግር አለበት ከተባልክ ለምን ትከራከራለህ? አንተ ቆንጆ ጭንቅላት ስላለ በዚህ ብትጠቀም you could be multi billionaire፣ በቃ ሀብታም ነው የምትሆነው ምናምን የምትሆነው፣ we can fund you ምናምን አይደል? እኔ ደግሞ ነፍሴ ውስጥ ብትንገበግበው ኢትዮጵያ ደግሞ ውስጥ ያለች ንቀት ነው ባይ ነገር ላይ የእጸገነትም ንቀት ነው። በጣም ማህበረሰብ ንቀት ይባላል። እና የኤቢኤሷ ጸገነት ቆመሽ ብታስቢ ጥሩ ነው። HIV የሚባል ነጮቹ በግልሙትና በፍትወት ፊልም በማስፋፋት አንደኞቹ እነሱ ናቸው። ለአፍሪካ የፍትወትን ፊልም የሚሸጡት እነሱ ናቸው። እነሱ ጋር ሀገር ግን HIV የለም። What is the secret behind this?
መልካም፣ እንግዲህ ሌላው በዚህ በሰይፉ ሾው ላይ የተነሳው አንዱ ነገር ከሰይፉ ከህብራ የምትሰራ አንዲት ጋዜጠኛ ጸገነት የምትባለው ጋዜጠኛ ስላንተ ያነሳችው ነገር ነበረ። ይታወቃል ከዚህም በፊት ዘፋኝ እንደነበርክና ሜሴንጀርስ በሚባለው ቡድን ዘፋኝ እንደነበርክ ይታወቃልና ከዛ ዘፈን ነው የመጣው ብላ አንዳንድ ነገሮችን ስላንተ ስትናገር ነበረ። በእሱም አንተ ቅር እንደተሰኘህ ተናግረህ ነበር እና ወደ እሱ እንምጣና እንዴት ነው ከዘፋኝነት የወጣኸው? ምን ተረድተህ ነው ከዘፋኝነት እንድትወጣ ምክንያት የሆነ ነገር ምንድን ነው? ሌላው ደግሞ በእሷም ንግግር የተሰማህን ነገር በዛ ውስጥ ብትነግረን።
ጸገነት already ኢቢኤስ ላይም ሰይፉ ላይም የምትታወቅ ልጅ ናት። እኔ ጥሩ ነገር ነው ያለኝ ለእሷ እንደዚህ ኖሮ አሁንም ጥሩ ነገሬን ለእሷ አልቀንስባትም፣ ግን አስተሳሰቧን ግን እቃወመዋለሁ። ምክንያቱም ይሄ ምንድነው ታውቃለህ፣ already እዛ interview ላይ የነበራት ነገር ዘፈኑ የእሷ እኔ የሔዋን ድምፅ ነው የጸገነት ነው የምትለው ሁሉ ዘፈኑ ማለት የራሷን ዘፈን ላይ ለመከላከል የምትሄድ ነው የሚመስለው። ልጆች አሏት ወይ ልጅ አላት። እኛ እያወራን ያለነው ቀጣዩ generation እንዳይጠለፍ እኛ ሀሳብ አለን፣ ሙዚቃዊ ኢንዱስትሪ እንዳይጠለፍ እንተባበር ነው። ከሆነ ልጅ እንዳለው ሰው እንኳ እንዴ ነገ በልጅህም እኮ ይመጣብሃል። ነገ እኮ በልጅ ይመጣል። ሰይፉ ልጅ አለው፣ እሷ ማንም ሰው ልጅ ያለው ሰው ነገ ልጁን የሚያጠቃበትን ፕሮጀክት ሲመጣ ነቅቶ መጠበቅ አለበት። ማለት ጆሮን ጣል ማድረግ አለበት፣ ቢያንስ መስማት አለበት። እኛ እያወራን ያለነው ልጅ እናጥፋ ሳይሆን ልጆቻችን እንዳይጠፉ ነው እያወራን ያለነው። እና ጸገነት የምትከራከርበት የነበረው መንገድ በጣም ነበር ያናደደኝና ያስቆጣ አሳፍሮኛልም ሲጀመር ማለት ነው። ምክንያቱም ይሄ ክሊፕ ችግር አለበት ብለን ካለን ችግር አለበት ከተባልክ ለምን ትከራከራለህ? ማለት አሁን አንተ የሆነ ስራ ይሄ ስቱዲዮ ላይ ችግር አለበት እያልኩክ አስተያየት እየሰጠው ለምን ትከራከረኛለህ? ችግር ያለበትን ነገር ለምን አታየውም? ካልሆነ አውቀህ ነው የምታደርገው ማለት ነው። ታውቀዋለህ፣ ለመከላከል ብለህ ነው የምታደርገው። ስለዚህ ጸገነት ካልሆነ ታውቀዋለች ማለት ነው። ወይም ደግሞ እሷ የምታውቀው ነገር አለ ማለት ወይም ደግሞ እሷም አለችበት ማለት ነው። Share ውስጥ አለች። እኔ እንደዛ ነው የማስበው። እቺ አደገኛ ነገር ናት። By the way በጣም ብዙ comment ኦች፣ የአድማጮች comment ቁጣ እንደውም ጸገነት ላይ የሚበዛው በጣም ብዙ ሰው ዝም ብለህ የቪዲዮዎቹ ላይ እኔ የለቀኳቸው ቪዲዮዎች ብቻ አይደለም፣ ሌሎች ቦታዎች ላይም እኔ በዚህ ዙሪያ ላይ የተወሩ በጣም ብዙ አሉ። እነዚያ የተወሩ ቦታዎች ላይ ሁሉ ሄደህ ስታይ እሷን ነው በጣም ብዙ ሰው የተቆጣው። ምክንያቱም ችግር አለ እያለን አሁን እኮ የምናወራው እኛ ችግር አለ ነው በቃ ያወራ ነው። እከሌ ችግሩን ሰርቶታል፣ እከሌ ሰርቶታል ከሚለው ጋር ሳይሆን ችግር አለ። ችግር ካለ ችግሩን እንዴት እናርመው፣ ወይም ደግሞ ችግሩን የመጣበት መንገድ ምን ሊሆን፣ እንዴት ሰዎችስ ተረዱኝ ብለህ እንደምን ትቆጣለህ? ተረዳኸኝ አባባሌ? እንዴ ሰው እኮ ተረዳህ በቃ። ሰውየው ሌባ ናት ብሎ ሌባ ነሽ ካላት አንድ ሰው እንዴት ሌባ ትለኛለህ ብላ መሳደብ አይደለም የመጀመሪያ ነገር። እንዴት ተባልኩ፣ እንዴት በዚህ ልጠረጠር ቻልኩ?
ምክንያቱም ነገ ባልሰረቀችው ሌባ ነች ተብላ እንዳትታሰር፣ ሌባ ነሽ ተብላ የተነገራት ቀን ላይ ቆማ ማሰብ አለበት። የሆነ ሰው ብልህ ሰው እንደዛ ነው የሚያደርገው። By the way በጣም በብልህነት ብዙ የሚታወቁ influence ኣቸውን፣ ተጽዕኗቸውን፣ እውቅናቸውን ጠብቀው የሄዱ ሰዎች ለምን ጠብቀው መጡ ቢባል ለዚህ ነው። ሰዎች የሚሰጣቸውን አስተያየት ወዲያው curious ናቸው። ንቅት ይሉና ያ ሰው ያየውን ነገር እኔ ማየት አለብኝ። ሚሊየን ሰው ስህተተኛ አይሆንም። አንድ ሔዋን ትክክል ሆና እንዴ! ይሄ ሁሉ ሰው ጅል ነው እንዴ? ይሄ ሁሉ የኢትዮጵያ ሕዝብ ሞኝ ነው እንዴ? ክሊፑን ልክ እኮ እንዳየኸው አጋንንታዊ demonic እንደሆነ ያስታውቃል። ይሄ ሁሉ ሰው ሞኝ ነው፣ እውቀት የለውም፣ አእምሮ የለውም፣ ጅል ነው። ንቀት ነው ባይ ነገር ላይ የእጸገነትም ንቀት ነው። በጣም ማህበረሰብ ንቀት ይባላል። እና የኤቢኤሷ ጸገነት ቆመሽ ብታስቢ ጥሩ ነው ማለት አያዋጣም። ብዙ ሄዶ ያላትማል። አንዱ እሱ ነው። ሌላኛው ካነሳቸው ሀሳቦች መካከል አንዱ እዛም ላይ ያለው እኔ ትክክል ነው። እኔ ዘፋኝ ነበርኩ፣ በአንድ ወቅት ዘፋኝ ነበርኩ። ሜሴንጀርስ የሚባል ሙዚቃ ቡድን እኔ ነኝ ያቋቋምኩት ቡድኑ ነው። እና ሜሴንጀርስ የሚባለው ሙዚቃ ቡድን እኔ ሐዋሳ መምህር ሆኜ በማገለግልበት ሰዓት ላይ ነው። በወቅቱ HIV በጣም ብዙ ወጣቶችን እየፈጀ የነበረበት ሰዓት ነው እና ጥያቄ ነበረኝ እኔ፣ ይሄ HIV የሚባለው ቫይረስ deliberate project እንደሆነ በደንብ ልቤ ያቅ ነበረ። ስለዚህ ልቤ የሚያውቀው ነገር ማውራት ስሜታዊነት ነው። ልቤ የሚያውቀውን ነገር በመረጃ መደገፍ ደግሞ ባለ እውቀት ያደርጋል፣ ባለ አእምሮ ያደርጋል። ከዛ ጊዜ ነው የጀመርኩት እኔ ማንበብ፣ investigate ማድረግ፣ ማንበብ፣ ማሰላሰል፣ ይሄ ነገር እንዴት ሊሆን ቻለ፣ የእነዚህ ሰዎች ስውር ነገር ምንድን ነው የሚለውን ነገር በደንብ በደንብ ማጥናት የጀመርኩት ዘፋኝ ከነበርኩበት ጊዜ ነው። የዛ ሰዓት ሜሴንጀርስ የሚባል ሙዚቃ ቡድን ሳቋቁም I have a message ብዬ ነው። የዛ ሰዓት ጸረ HIV ቡድን ውስጥ፣ ጸረ HIV ማህበር ውስጥ እሰራ ነበር። ማህበሩን ንቅናቄ መሰረት ያደረገ ነው እና የዛ ጊዜ ጸረ ኤድስ ማህበራትን ፈረንጆች ፈንድ ያደርጋሉ፣ በጀቶች ፈንድ ያደርጋሉ። የተባበሩት መንግስታት፣ የ UN፣ የአሜሪካ መንግስት ፈንዶች፣ የብዙ የ Irish fund፣ ብዙ ፈንዶች አሉ ማህበራት የሚያቋቁሙ ማለት ነው። እና ፈንዱ አመጣጡን እኔ ቆሜ ያጠናሉ። What is the secret behind this? What is that? ምንድን ነው ከዚህ ጀርባ ላይ ምስጢር የለም ወይ? ማጥናት ማጥናት ጀመርኩ እና secret ነበረው እና ፈንዶቹ በጣም ነበር highly flow የሚያደርጉት። Whereas ደግሞ አውሮፓዎቹ ዓለማት ላይ ደግሞ HIV የሚባል ነጮቹን በግልሙትና በፍትወት ፊልም በማስፋፋት አንደኞቹ እነሱ ናቸው። ለአፍሪካ የፍትወትን ፊልም የሚሸጡት እነሱ ናቸው። እነሱ ጋር ሀገር ግን HIV የለም። What is the secret behind this? ምንድን ነው ምስጢሩ? ማለት በኃጢአት ቅጣት እንደሆነ እንድናምን ተደረገ። HIV የኃጢአት ቅጣት፣ የሚዘሙቱ ሰዎች መቀጫ እንደሆነ፣ የእግዚአብሔር ፍርድ እንደሆነ እንድናምን፣ whereas እነሱ የፍትወቱን ፊልም የሚያሰራጩት ጋር ግን የለም። ምንድን ነው ምስጢሩ? What was the secret behind that? የእኔ ጥያቄ ነበረ። ማጥናት የጀመርኩት የዛን ጊዜ ነው። By the way በጣም ብዙ ምስጢራትን ተረዳሁ፣ አወቅኩ። እያነበብኩ document ኦችን ሳገኝ ምንሳል በማንኛውም በሙዚቃው እዛ ጸረ ኤድስ ክለብ ውስጥ በምሰራበት ሰዓት የነበረውን ነገር፣ ከዛ I have a message፣ መልእክት አለኝ አልኩና ሜሴንጀርስ የሚባል ሙዚቃ ቡድን አቋቁሜ፣ እኔ መምህር ነኝ። እኔ ዘፋኝ ለመሆን እቅዱ ኖሮኝ ፕላኑ ኖሮኝ ሳይሆን የምችለው ሰዎችን መድረስ የምችልበት መንገድ ይሄ ነው ብዬ አቋቋምኩኝ ሜሴንጀርስ። እዛ ላይ ቶክቻውን ይዤ ወጣው። ከዛ ሙሌ የሚባል ልጅ አለ። በጣም ቅን ልጅ ነው። በጣም ሙሉ አለም ሽፈራው ይባላል። በጣም የምወደው ልቡ የዋህ ቅን ልጅ ነው እና ሙሌን ከዛ አበባየው የሚባል ልጅ አደራጀውና የዛን ጊዜ ማድ ቦይስ እዚህ አዲስ አበባ ደግሞ ነበሩ። እኔ የዛ ጊዜ ሐዋሳ ላይ ነበሩ። እነ ሳንቮድ ምናምን የሚባሉ ልጆች፣ አሁን ላይ ያሉ እነ ራፐሮች ምናምን አሁን ላይ ያሉት አብዛኛዎቹ እዛ ቡድን ላይ የነበሩ ናቸው። እነ ልጅ ሚካኤልም የጀመሩት የዛ ሰዓት ላይ ነው። ከዛ already የእኛ ደግሞ ቡድን እንደዛ አዋቅሬ እኔ መልእክት አለኝ በሚል ይዤ መጣሁ እና አለቤ አገኘን፣ ስለኛ መረጃ ሰማ፣ አለቤ show ላይ ያቀረበን። ከዛ በጣም popular ሆነ ቡድኑ ማለት ነው። ከዛ ጊዜ ጀምሮ እኔ መሰለኝ message አለኝ፣ message ማስተላለፍ ፈልገው መልእክቴን ሰው የሚጠፋበት የሚሄድበት እያጠፉ ያሉት የኤችአይቪ እንትን መልእክት አለው፣ ኃይለኛ ነገር አለው ከጀርባው። እባካችሁ let's fight that የሚል ሀሳብ ይዤ ነው እና የራፕ ግጥሙ ላይ ሁሉ እሱ ነው የነበረው። እና እሱን ይዘን ስንሰራ ታወቀ ቡድኑ። ከዛ በኋላ ሙዚቃውን ደግሞ ኢንዱስትሪውን እየጠለቅን እየጠለቅኩኝ ሳየው ሌላ ጥያቄ ደግሞ ማንሳት ጀመርኩ። እኔ በዚህ promote አደርጋለሁ፣ በዚህ እሰራለሁ፣ በዚህ ሀገሬን ወጣቱን እታደጋለሁ ብዬ በገባሁበት መልኩ ውስጥ ደግሞ እጃቸውም አሁንም ገብተዋል። እየገባ ጫፍ ጫፍ ምልክቶችን ታያለህ። ኢትዮጵያ ውስጥ እዛ ውጭ ሀገር ያሉ ሙዚቃዎች ደግሞ completely ተጠልፈው ደግሞ ታያለህ። ነፍሳቸውን እከሌ ሸጡ ምናምን እንዲህ የሚያስደነግጥ ነገር ትሰማለህ። ከዛ ልብዬ የሚል ሙዚቃ ከለቀኩ በኋላ ልብዬ የሚለው ሙዚቃ ቶክቻው የዛን ጊዜ የአምቡሌ የሚለውን ዘፈን ሰርቶ በጣም ይታወቃል። ከዛ በሱ ላይ ደግሞ ልብዬ የሚለው ሙዚቃ እንደገና በአንድ ላይ ሰራንና በጣም hit አደረገ ሙዚቃው በጣም ማለት ነው። ከዛ night club ኦች እየዘፈንኩ night club ላይ ሁለት ወንድና ሴት ባልና ሚስት ይመስሉኛል ናቸውም እንዳመጣጣቸው ባልና ሚስት እንደሆኑ አውቄያለሁ። ሲገቡ አይቻለሁ። መጀመሪያ ዘፈን እየዘፈንኩ መድረክ ላይ ሁለቱ ሲገቡ አይቻለሁ። ለሶስተኛ ዙር ዘፈን መድረክ ላይ ስወጣ እነዛ ሁለት ባልና ሚስቶች አንዷ ሰክረዋል፣ ጠጥተዋል። ሁለተኛ ዙር ዘፈኔ ላይ ሲጠጡ አይቻለሁ። በጣም ይሄ የስካር መንፈስ ላይ ሆነው፣ ሶስተኛ ዙር ላይ እሷ እዛ አንድ ጥግ ወንድ ይዛለች፣ እሱ ሌላ ሴት ይዞ ጥግ ላይ በጣም የሚያስጠላ ነገር ሲሆኑ ሰክረው ሲሆኑ አየው። በጣም በቃ በእኔ ዘፈን እኔ እየዘፈንኩ ያ ነገር ሲሆን እንደ ማየት ትዳር እንደ መበታተን ምናምን ዘገነነኝ። በቃ የሚሆነው ነገር በጠቅላላ already የ night club ኡን spirit የተቆጣጠረ መንፈስ እንዳለ already እኔ ያደግኩትም ቤተክርስቲያን ቅኔ ማህሌት ሳገለግል ነው ያደግኩትና ቤተክርስቲያን ውስጥ በጣም አገልግያለሁ። ብዙ ህይወቴን ኖሬያለሁ ቤተክርስቲያን። ስለዚህ የቤተክርስቲያን መንፈሱ አለ ውስጤ፣ የእግዚአብሔር መንፈስ ውስጥ የሚወቅሰኝ ምናምን አለ እና I must cease this። በቃ by the way ለማቆም ረጅም ጊዜ ነው የወሰንኩት። በጣም ያቆምኩት ግን የዛን ቀን ነው። ከዛ ቀን በኋላ መዝፈን አልፈልግም። ምክንያቱም already ሲሳሳብ ተቃቅፈው የገቡ ባልና ሚስት ተለያይተው ነው እዛቸው የወጡት እና መጨረሻ ላይ አንቺ እንደዚህ ነሽ ነው ሲደባደቡ ሰዎች አፋቷቸው በጠርሙስ ፈንክተዋለው ባሌ ሌባ ምናምን እንደዚህ በቃ already ሰክረው እስከ ድብድብና እስከ ፍቺ የሚያደርስ ሂደት እርግጠኛ ነኝ በጣም አደገኛ ነገር ነው ከዛ በኋላ እዛ ትዳር ላይ የሚመጣው። እና በአንድ ትዳር እንደዛ ከሆነ በሚሊየን ሳበዛው በጣም ብዙ ወንጀል እየሰራው እንደሆነ ስለተሰማኝ ይሄ ሙዚቃው ኢንዱስትሪውም already ወደማይፈለገው በአባት በእናቶቻችን ዘመን እንደነበረው night club ሳይሆን ክለቡ ተቀይሮ የዲያብሎስ መንፈስ ማስመለኪያ መቅደስ ሆኖ እያገለገለ እንደሆነ እርግጠኛ ስለሆንኩ ማቆም ነበረብኝ። አቆም። ያንን ያቆምኩት ዘፈኔ በጣም ታውቆ ነው። አልበም already እየሰራን ጫፍ ላይ አንድ አልበም already ለመልቀቅ ነው ለመለቀን እንደዚህ ጫፍ ላይ ባለበት ሰዓት ላይም ጭምር ነው። ሁሉን ነገር ካቆምኩ በኋላ ወደ ልቤ የመጣሁባቸው ጊዜያቶች ብዙ ነገር ሰርተውልኛል። ከዛ ረጅም ጊዜ already በወቅቱም የቀድሞ ፕሬዚደንት ጠቅላይ ሚኒስትር መለስ ዜናዊም አረፈ፣ እንትኑም ድባቡም ተቀየረ። ምን ሲል በቃ ተመቸኝ ጊዜ ለማግኘት immediately cease አረኩኝ። ጋዜጠኝነት ስራ ስለነበረ ሙያዬ ወደ ሙያዬ ትኩረት አረኩ። ግን ጥያቄ ስላለኝ የሙዚቃው ኢንዱስትሪ ብዙ የሰራሁበት ቦታም ስለሆነ ምን እንደሚከናወን ማጥናት ማወቅ ምን በዛ ዙሪያ ለሚሰሩ ፕሮጀክቶች ምንነታቸውን ማወቅ ማጥናት ቀጠልኩኝ። በሬዲዮ ላይ ማወራለው ኢንዱስትሪውን ለመቆጣጠር የሚካሄድበት መንገድ፣ አጠቃላይ ዓለምን ወደ አንድ system የሚያመጡበት መንገድ ምኖች በደንብ ገብቶኛል። በቃ ምንም ሌላ ሳይሆን ገብቶኛል። In the meantime ደግሞ አንዲት ፈረንሳዊት ሴት ጓደኛ ነበረችኝ። ልንጋባ ነው እቅዳችን፣ ይዛኝ ሄደችው። እሷ ሀገር ከወሰደችኝ በኋላ ያየሁት ነገር ደግሞ ከባድ ነገር ነው የነበረው። በጣም ከባድ ማለት ነው። ያ ከባድ ነገር even እስከነሱ ይሄ ጥልቅ ፕሮጀክቶቻቸው ድረስ ምን እንደሚከናወን ሙሉ መረጃው በደንብ አፍሪካ ላይ እኔን እኮ even አፍሪካ ላይ ወስደው agent ከሚያደርጓቸው ሰዎች አድርገው ለመመልመል በጣም ብዙ deal አድርገውኛል። አሃ ምንድን ነው ሀሳባቸው? ሀሳባቸውን በደንብ ከተረዳው በኋላ already ምን መሰለ የዓለምን system አንድ ማድረግ መቻል ይኖርብናል።
ወደዛ ነው እየመጣ ያለው። ዓለም ወደዛ ነው እየመጣች ያለችው። ተወደደም ተጠላም ዓለም ወደዛ ትመጣለች። ነገር ግን ያን ማድረግ ያለብን በሙዚቃው ኢንዱስትሪ፣ በፊልሙ ኢንዱስትሪ፣ በእያንዳንዱ ነገር በደንብ መረጃ ያዝኩኝ። በዚህ ውስጥ አሁን አፍሪካ ውስጥ ብዙ መሰራት አለበት። ያን የሚሰሩ በጣም በርካታ አፍሪካውያን ደግሞ እዛ አሉ፣ የእኛ agent የሆኑ። ስፖንሰር እናደርጋቸዋለን። በትምህርት ላይ እስከ PhD እስከ ምንም ጥናት እንዲሰሩ፣ በግብረ ሰዶምም በምንም እየሰሩ publish ያደርጋሉ። አንተ ቆንጆ ጭንቅላት ስላለ በዚህ ብትጠቀም you can be multi billionaire፣ በቃ ሀብታም ነው የምትሆነው፣ ምናምን የምትሆነው፣ we can fund you ምናምን አይደል። እኔ ደግሞ ነፍሴ ውስጥ ብትንገበግበው ኢትዮጵያ ደግሞ ውስጥ ያለች በደንብ አድርጌ ቀርቤ ምስጢራቸውንም document ኣቸውንም የሰጡኝንም መረጃ ምናምን በደንብ ከያዝኩ በኋላ እንዳይገሉኝ ጠፍቼ መውጣት ነበረብኝ። ጠፍቼ ወጣው ማለት ነው። Immediately ነበረ የሚያጠፉኝ። ምክንያቱም ምስጢራቸውን ይዤ ያለው በጣም ቀርቤያቸዋለሁ ምናምን። ከዛ በኋላ ያንን ደግሞ ፕሮጀክት ኢትዮጵያ ውስጥ ምን እንደሚከናወን መረጃው ስላለኝ መስራት ቀጠልኩ ማለት ነው። አሁን የምሰራው በነሲብ የተሰሩት ነገሮች ሳይሆኑ መረጃዎች አሉኝ። ብዙ አንብቤበታል። ብዙ document ኦች አሉኝ። የእነሱ ዋነኛ ዓላማቸው አንድ Remnant Land የሚል ፕሮጀክት አላቸው፣ ቀሪዋ ምድር የሚል። አንድ ደቡብ አፍሪካ ውስጥ የፕሮጀክት ረጅም ጊዜ ሲሰሩ የነበሩት Coast፣ Project Coast የሚባል በጣም አደገኛ ፕሮጀክት እስካሁን ድረስ አፍሪካን ቁጥር የጥቁሮችን ቁጥር ለመቆጣጠር በወሊድ ላይ ይሄ የ pills ኦችን እነሱ ሀገር ይጠቀሙ መስሎሃል እንዴ? Pills እኮ ተጭኖ ይኸውልህ ተጭኖ የሚመጣው አፍሪካ ላይ ነው። እንዳለ pills፣ ከፍተኛ የሆኑ pills ኦች፣ ይሄ post pill የሚባለው ለምሳሌ post pill ን እኮ አምጥተው ጠቅላላ የበተኑት አፍሪካ ላይ ነው። በዋነኝነት ኢትዮጵያና ናይጄሪያ ከፍተኛ የህዝብ ቁጥራቸው እየጨመረ ስለሆነ እነሱ ጋር ይጠቀሙ መስሎሃል እንዴ? እነሱ እኮ በእንደዚህ አይነት ነገር እኮ አይደለም የሚሄዱት። ምን እንደሚያደርግ ያውቁታል፣ የሚያውቁት ማለት ነው። እነሱ ሀገር የሚጠቀሙት ግብረ ሰዶምን ነው በዋነኝነት። ማህበረሰቡ ስለተዘጋጀላቸው፣ አእምሯቸው ወጣቱ ክፍት ስላደረገላቸው፣ ወንድ ለወንድ ሴት ለሴት መዋደድ ስለማይችሉ በዛው እንዲጨራረሱ እዛው እንዲያልቁላቸው ይፈልጋሉ። By the way ፕሮጀክቱ የሚሰሩት እኮ እኛ ሀገር ብቻ አይደለም፣ ራሳቸው ላይ ነው የሚሰሩት። ምክንያቱም ይሄን የሚሰሩት አካላት የህዝብ ብዜትን፣ የሀገር እድገትን፣ ኢኮኖሚ የሚፈልጉት እኮ አይደሉም። Secret society ናቸው። ሚስጥረኛ ቡድን ነው። የዓለም ሀብታሞች ናቸው። የዓለም ከፍተኛ ሳይንቲስቶች ናቸው። የዓለም ዝነኛ ሙዚቀኞች ናቸው። የዓለም ከፍተኛ ተጽዕኖ ፈጣሪ ሰዎች ናቸው። በጥቂት የህዝብ ቁጥር ዓለምን መግዛት የሚል ፍልስፍና ስላላቸው ነጩንም ጥቁሩንም ምኑንም አይፈልጉትም። ነጩን የጨረሱት በግብረ ሰዶም በእጽ በምናምን አድርገው እየጨረሷቸው ነው። See፣ ጥቁሩን ደግሞ ስለሚቀር ጥቁሩን የሚመጡበት መንገድ ደግሞ አሁን በተለያዩ ፕሮጀክቶች ነው። አንዱ በ post pill እና በ pill ኦች ጭምር ነው። የዘርን የሴት ልጅ ማህፀን ጽንስ እንዳይዝ ማድረግ። ተደጋጋሚ pills ትውጣለች። ማህፀኗ ጠባሳ በጠባሳ ነው እና ስትለው ልጅ እምቢ ይላል። የቱ ጋር ሄዶ ያርፋል ፍሬው? ማህፀኗ በጠቅላላ ግድግዳው ጤናማ አይደለም፣ distort ሆነዋል። እንደዚህ አይነት Project Coast የሚሉት ደቡብ አፍሪካ ላይ ተክለው ዛሬ ደቡብ አፍሪካ ወጣትን በጠቅላላ ግብረ ሰዶም አድርገውታል። ግብረ ሰዶም በደቡብ አፍሪካዊነት በደቡብ አፍሪካ ውስጥ በሀገር አቀፍ ደረጃ ላይ እውቅና ተሰጥቶታል። በሀገር ደቡብ አፍሪካ ላይ እሱን ቀጥሎ መስራት ይፈልጉ ኢትዮጵያ ውስጥ፣ ናይጄሪያ ውስጥ፣ ኬንያ ውስጥ፣ ኡጋንዳ ብለው list top 10 ሀገሮች አሉ። እነሱን influence ካደረግን ሌላው ቀላል ነው ብለው ፕሮጀክት አለ፣ ገንዘብ ተመድቦ ይሰራል። ይሄን fact ደቡብ አፍሪካ ላይ ያለውን ከፈለጉ እንሰጣቸዋለን ለነጸገነት። ጸገነት በ interview ላይ የምታወራው እኛ ነውር ነው ስለ ግብረ ሰዶም ማውራት ኢትዮጵያ ውስጥ ነውር፣ ለማውራት ራሱ ይቀፈናል። ከስር እኮ ያጭዱታል። ማህበረሰቡን ግብረ ሰዶም እንዲሆን በሙዚቃውን በምኑም በደንብ አድርጋ promote ታደርገዋለች። ከስር ግን ገብቷል። ማህበረሰቡን እየፈጁት ከላይስ አይወራም፣ ነውር ነው፣ ነውር ነው እንዳይወራ። በተግባርማ ይጨድ ያለ ይለቅ ወጣቱ። Night club ኦች የምን ማምረቻ ማዕከሎች እንደሆነ አናውቅም እንዴ? Day party ላይ ስንት ግብረ ሰዶማዊነት አታውቀው፣ መረጃ የላትም። ትምህርት ቤቶች እንደዛ እያለቁ እንደሆነ ምንም መረጃ የላትም። ነውር ነው እኛ ሀገር እንደዚህ አይነት ማውራት ለማውራት ራሱ ይቀፋል ትላለች ስታወራ። ብታሰማልኝ ሁሉ ድምፁን ደስ ይለኛል።
እንደ አማኝ ብቻ ሳይሆን እንደ ባህልም ስታስቢው በጣም ከኛ ይርቃል እና አንዳንዴ ቃሉን እንኳን ልንጠራው የምንጸየፋቸው ነገሮች አሉ። አሁን ልክ ይሄን ነገር ይሄ ግብረ ሰዶም ምናምን ቃሉን ልንጠራው እንኳን እንጸየፋለን እና
ይሄ አደገኛ ፕሮጀክት ነው። Either ጸገነት አለችበት ወይም ደግሞ ያላወቀችበት ከሆነ ቆም ብላ ማሰብ አለባት። እኔ ይህንን ነው የምለው። ይሄም ማውራ የኢቢኤሷ እጸገነት ነው ማውራ። መመለስ አለባት። አእምሯን ወደ ልቧ መመለስ መቻል አለባት። ይሄ አደገኛ ነገር ነው። ትውልድን ለማስፈጀት የመጡ ፕሮጀክቶችን የማያውቁ ከሆነ ይጠይቁን። የእነሱ የሙያ ዘርፋቸው ሌላ ስለሆነ specialize ያደርጉበት በሌላ ነገር ላይ ነው። እኛ ደግሞ specialize አድርገን እያጠናን እየለፋንበት ለመሰዋት ፊት ለፊት ቆመን እኮ ዛቻው እኮ ዛቻ እኮ አይደለም ከኤምባሲዎች ይሲ ግን እኔን የሚጠብቀኝ እግዚአብሔር አምላክ ይባላል። ሊያስነካኝ ፈቃድ የለውም፣ ደስ አይለውም እኔ ብነካበት። ምክንያቱም የብዙ ሰውን ሕይወት ለማትረፍ የሚያስችሉ ስራዎች፣ መረጃዎች እድሜ ልክ የሚውሉ ሲያሳድገኝ በዚህ መልኩ እያበቃኝ የለፋኝ የለፋበት ልጁ ነኝ። ለሀገር ማትረፍ የሚያስፈልጉት መረጃዎች እኔ ውስጥ አለ። አየህ፣ እኔም በማጥፋት ውስጥ ብዙ ሰዎች እንደሚጎዱ እግዚአብሔር ስለሚያውቅ መላእክቶቹን ልኮ 24 ሰዓት ሙሉ ያስጠብቀኛል እንጂ እንደነሱ እኮ ዛቻ ቢሆን እኮ ከሞትኩ ቆይቻለሁ። ስለዚህ ዋነኛው ነገር ይሄ አደገኛ አደገኛ የሆነ ጊዜ ላይ ስላለን ተጠንቅቀን ትውልድን ሀገር የምናድንበት የማንደራደርበት ጊዜ መሆኑን መታወቅ አለበት።